የተወደደ ሰዓት ነው። አደባባይ ላይ ሰው እምነቱን publicly confess የሚያደርግበት፣ ከክርስቶስ ኢየሱስ ጋር ያለውን ህብረት እና አዲስ ፍጥረት መሆኑን የሚያወጅበት አጋጣሚ ነው። ስርዓት ብቻ አይደለም። ጌታችን ኢየሱስ ክርስቶስ እንድናጠምቅ ስርዓት ብቻ አይደለም። በስርዓት ውስጥ የሚያልፍ የእግዚአብሔር ነገር አለ፣ የሚሰራ የእግዚአብሔር ነገር አለ። Simply የምናየው ነገር አይደለም። በቀላሉ የምናደርገው ነገርም አይደለም። በጣም ትልቅ ዋጋ ያለው ነገር ነው። በቤተ ክርስቲያን ውስጥ ሁለት እንድናደርጋቸው ከታዘዙ ትእዛዛት መካከል አንዱ ይሄ ነው። ከዛ ውጪ ሌሎች ነገሮች የሰው ናቸው። የጌታ እራትና ጥምቀት ግን directly የታዘዝነው እንድናደርገው የተሰጠን ስርዓት ነው። ከእግዚአብሔር የተቀበልነው ስራ ነው። የቤተ ክርስቲያን አንዱ ተልእኮ ወደ ዓለም ሁሉ መሄድ፣ ሰዎችን ወንጌል መስበክና ደቀ መዛሙርት ማድረግ፣ በአብ በወልድ በመንፈስ ቅዱስ ስም ማጥመቅ ነው። ይሄ ትልቅ በዚህ ምድር ላይ ያለን ተልእኳችን ይሄ ነው። ክብር ለእግዚአብሔር ይሁን። ነገ ደግሞ በጣም ይበዛሉ። እግዚአብሔር እየሰጠን እየበዛን እንሄዳለን። አዳዲስ ሰዎች ወደ መንግስቱ ይጨመራሉ። እነ ራሄልም እየተዘጋጁ በሚቀጥለው ይዘጋጃሉ። እግዚአብሔር ይመስገን። አሜን ነው።
አሜን።
ምሳ በልታችኋል? እሺ፣ ቀዝቀዝ አላችሁ። እና ድሮ ድሮ ወደ ውሃ ጥምቀት መሄድ ማለት በአንደኛው ክፍለ ዘመን በሐዋርያት ዘመን መጠመቅ ማለት በጣም ከባድ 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 የሆነ ነገር እንደሆነ ነው የሚያስቡ። Value ይሰጡት ነበር። በጣም ከፍተኛ value ይሰጥ ነበር ለጥምቀት። እና ተጠመቀ ማለት አንድ ሰው፣ ተጠመቀ ማለት አንድ ሰው በቃ ለየለት፣ አመለጠ፣ ለዓለም አይሆንም፣ ለዚህ ዓለም ሞቷል፣ ለጌታ ብቻ ነው የሚኖረው የሚል እምነት ስላላቸው፣ conviction ስላላቸው በጣም ትልቅ ዋጋ ሰጥተውት ነው ወደ ጥምቀት የሚሄዱት። እና ሊጠመቁ ሲሉ፣ ሊጠመቁ ሲደርሱ ከተጠመቁማ ያመልጡናል ስለሚሉ የማያምኑ ዘመዶቻቸው ወደ ጥምቀት ከመሄዳቸው በፊት ይገሏቸው ነበር። የሚገርም ነገር ነው። Shoot ያደርጓቸው ነበር። ከተጠመቁማ በቃ አመለጡን ማለት ነው። ምክንያቱም የጥምቀትን value ክብደት በጣም ስለሚያውቁ በቃ ተጠመቀ ማለት በቃ እሱማ ተጠምቆ ለይቶለት የለም በቃ አይመለስም ወደሚባል ነገር የሚመጣው። እና መጠመቅ ማለት ትልቅ ዋጋ፣ ክብር፣ ቦታ ነበረውና ብዙዎችን ይገሏቸው ነበር እንዳይጠመቁ። ዓለማውያን የማያምኑ ሰዎች ከተጠመቀ በቃ አናገኘውም ብለው ይገሏቸው ነበር። ለዚህ ነው ሐዋርያ ጳውሎስ ሲናገር እንደዚህ ይላል። ሙታን የማይነሱ ከሆነ እንደው በከንቱ ነው ጥምቀታችን ማለት ነው እያለ ያንን እያብራራ በሚናገርበት ክፍል ላይ እንግዲያስ ይላል፣ challenge ሲያደርጋቸው ስለ ሙታን የሚጠመቁት በከንቱ ነው ማለት ነው ይላል። ስለ ሙታን የሚጠመቁት የሚል ቃል ሰምታችኋል። ምን ማለት ነው? እነዚህ ለጥምቀት ሲደርሱ ይገደሉ የነበሩ ሰዎች አንድ ነገር ጎደላቸው ከሚል እምነት የተነሳ ሳይጠመቁ ስለሞቱ የዳኑ ስለማይመስላቸው በሕይወት ያሉ ሰዎች ስለ እነሱ ይጠመቁ ነበር። ምክንያቱም ሊጠመቁ ሲሉ ስለሞቱ እንዳይጎሉ፣ ከመንግስተ ሰማያት እንዳይጎሉ። ግን መጽሐፍ ቅዱሳዊ አስተምህሮት ግን አይደለም። ግን ያ experience ነበረ በአማኙ ህብረተሰብ ውስጥ። ያ ሊጠመቅ ሳለ ሳይጠመቅ በሆነ ነገር የተገደለ ሰው ካለ ቀድመው በሕይወት ያሉ ሰዎች ስለ እሱ ሄደው ስለ ሙታን ይጠመቁ ነበር። የጥምቀት value ክብደቱ ስለሚያውቁ ማለት ነው። ይህን ልምምድ እንድናደርግ እግዚአብሔር ቃል አያዝም። ይህን የምታደርግ በምድራችን ላይ አንድ የስህተት ትምህርት አለች። ሞርሞን የሚባል ቤተክርስቲያን ይህንን ነው የሚሰሩት። ስለ ሞቱ ሰዎች ይጠመቃሉ በሞርሞን church ውስጥ። እኛ ግን አናደርግም። በሕይወት ያለ ሰው ነው የሚጠመቀው። ያመነ የተጠመቀ ይድናል። ክብር ለእግዚአብሔር ይሁን። ምን ልላችሁ የፈለኩት value እናድርግ፣ ክብደት እንስጠው። Serious የሆነ decision ነው። It's a demonstration, it's public confirmation that you are your faith, your relationship with Jesus Christ. Okay? Praise the Lord. ክብር ለእግዚአብሔር ይሁን። ስለዚህ ብሩኬ ያስመልከናል፣ ጌታን እናመልካለን። ከዛ ወደ ስነ ስርዓቱ እንሄዳለን።
ክብር ለኢየሱስ ይሁን።
አሜን።
እንግዲህ ባንቀራረጽም አምልኮ ለእግዚአብሔር ነው። አሜን። አሁን በዚህ ሰዓት የምናደርገው ነገር ሁሉ ለእግዚአብሔር ክብር ነውና ብንችል ቆመን ካልሆነም ተቀምጠንም ቢሆን በልባችን እግዚአብሔርን እናመሰግናለን። የዚህ ቀን ባለቤት እግዚአብሔር ነው። የእኛም ባለቤት እግዚአብሔር ነው። የፈጠረን እግዚአብሔር ለክብሩ ዕለት ዕለት አንድ እንጀራ ብንጎርስም የምንጎርሰው ለእግዚአብሔር ነው። የምንሰነብተው ለእግዚአብሔር ነው። በዚህ ምድር ላይ ሰው አንድ እስትንፋስ ኦክሲጅን ሲያገኝ ያንን የሰጠው እግዚአብሔር በነፃ የሰጠው በነፃ ነው ተብሎ የሚታሰብ ነገር አይደለም። እግዚአብሔር የራሱ purpose ስላለው፣ እግዚአብሔር የራሱ ዓላማ በእኛ ሕይወት ውስጥ ስላለው ዕለት ዕለት ይመግበናል፣ ዕለት ዕለት ያጠጣናል፣ ነፃ ኦክሲጅን ይሰጠናል። እና እኛም ለእግዚአብሔር መኖራችንን እግዚአብሔር አለመኖራችንን ሁሉን ነገር እግዚአብሔር ያውቃል። ስለዚህ ይህንን ሕይወትን የሰጠን እግዚአብሔር፣ በዚህ ምድር ሰው ሆነን ተፈጥረን እንድንመላለስ ያደረገን እግዚአብሔር ክብርና ምስጋና ለሱ ብቻ ይሁን።
አሜን።
ዛሬ ለምትጠመቁ ወገኖቼ እግዚአብሔር አምላክ በሕይወታችሁ ላይ አምላክ እሱ ጌታ እንደሆነ እንደሞተላችሁ ሕይወታችሁን ምስክርነት በ public ስትገልጹለት ዘመናችሁ ሁሉ ከእሱ ጋር የተባረከ እንዲሆን ጸሎታችንና ምኞታችን ነው። እግዚአብሔር እናመሰግናለን። ለዚህ ያበቃቸው እግዚአብሔር ነው። ለዚህ ያደረሳቸው እግዚአብሔር ነው። ይህንን ቀን እንዳያዩ፣ በእግዚአብሔር ፊት እንዳይገኙ ጠላት ብዙ ተገዳድሯቸው ነበር። ብዙ ምክንያት ነበረ ወደኋላ የሚያስቀራቸው። እግዚአብሔር አምላክ ግን ከለላ ሆኖላቸው ዛሬን አይተዋል። ዛሬ እንደዚህ መቆም ችለዋል። ክብሩ ለሱ ይሁን። ከእኔ ጋር እስቲ ለጠላቴ የሐዘን ለእኔ የደስታ ቀን ነው እያልን እግዚአብሔር እናመልካለን። ስሙ የተባረከ ይሁን። ስርዓት አይደለም ግን የተገባው እግዚአብሔር አለ። አሜን። እግዚአብሔር በዙፋኑ ላይ አለ። አሜን። የተገባው አምላክ በዙፋኑ ላይ አለ። አሜን። ወደ እኔ ብቻ አትዩ፣ ወደ ሰማይ ተመልከቱ። ስሙ የተባረከ ይሁን። ሃሌሉያ። ጠላት ቅጥል በል፣ እርር በል፣ እግዚአብሔር አምላክ ስሙ ይክበር። አሜን። ሃሌሉያ። ለጠላቴ ሐዘን ለእኔ የደስታ ቀን ነው፣ ለእኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ ታሪኬን የሚሰራ። ለጠላቴ ሐዘን ለእኔ የደስታ ቀን ነው፣ ለእኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ። ከዚህ በላይ ጭብጨባ፣ እልልታ ለጠላቴ፣ ለጠላቴ ሐዘን ለእኔ የደስታ ቀን ነው፣ ለእኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ።